የቤንች ሸኮ ዞን ምክር ቤት ዋና አፈ ጉባኤ አቶ ጌዲዮን ኮስታ በጉባኤው መክፈቻ ንግግራቸው ምክር ቤቶች የዞኑ ሕዝብ ሉዓላዊ መገለጫ መሆናቸውን ተናግረዋል። በየደረጃው የሚገኙ ምክር ቤቶችም በዲሞክራሲ ስርዓት ግንባታና በመንግስት አሰራር ውስጥ የሕዝቡን ተሳትፎና ተጠቃሚነት የሚያረጋግጡ ተግባራት በማከናወን ህገ መንግስታዊ ግዴታቸውን ሊወጡ ይገባል ሲሉ ዋና አፈ ጉባኤው ጠይቀዋል። በዞኑ በየደረጃው የሚገኙ ምክር ቤቶች የሚወጡ ህጎችን በተገቢው እንዲተገበሩ አስፈጻሚ አካላትን በመከታተል በቀጣይ በትኩረት እንደሚሰራም ገልጸዋል። በጉባኤው ላይ የዞኑ ዋና አስተዳዳሪ አቶ ሀብታሙ ካፍቲን ለምክር ቤቱ በዞኑ በ2016 በጀት ዓመት የተከናወኑ ስራዎችን በዝርዝርም አቅርበዋል። በዞኑ ዋና ዋናና በሆርቲካልቸር ሰብሎች 171 ሺህ ሄክታር በላይ መሬት በዘር ለመሸፈን ታቅዶ 177 ሺህ ሄክታር በላይ መሬት በዘር መሸፈን መቻሉን ገልጸዋል። በዞኑ በቴክኖሎጂ የለማው 52 ሺህ ሄክታር መሬት ሲሆን ይህም 32% ብቻ መሆኑን አንስተዋል። በዘር ከተሸፈነው መሬትም ከ3.9 ሚሊዮን ኩንታል በላይ ምርት መሰብሰብ መቻሉንና ከሽፋን አንጻር ሲታይም ከአምናው ተመሳሳይ ወቅት ጋር ሲነጻጸር ከ29 ሺህ ሄክታር በላይ መሬት ብልጫ እንዳለው ገልጸዋል። በዞኑ በተያዘው ክረምት ወራት ሊተከሉ የሚችሉ ከ16.4 ሚሊዮን በላይ የተሻሻሉ የቡና ችግኞች ለመትከል ታቅዶ 17.1 ሚሊዮን በላይ ቡና ችግኝ መትከል ተችሏል ብለዋል። ሌላው በበጀት ዓመቱ በዞኑ ህብረተሰቡን በማስተባበር ከ120 ኪሎ ሜትር በላይ አዲስ መንገድ ከፈታ ለማድረግ ታቅዶ 129 ኪሎ ሜትር መንገድ ከፈታ መስራት ተችሏል ነው ያሉት። በዞኑ ያለው የገቢ አሰባሰብ ስራዎችም እንደዚሁ ከጊዜ ወደ ጊዜ መሻሻል አሳይቷል ያሉት አስተዳዳሪው በበጀት ዓመቱ 1 ቢሊዮን 251 ሚሊዮን 891 ሺህ ብር በላይ ገቢ ለመሰብሰብ የታቀደ ሲሆን 1 ቢሊዮን 259 ሚሊዮን 616 ሺህ ብር በላይ በመሰብሰብ 101% የእቅዱን ማሳካት ተችሏል ብለዋል። የምክር ቤቱ አባላት በዞኑ በኢኮኖሚ፣ በማህበራዊና በፖለቲካዊ ዘርፎች ያለውን አፈጻጸም በሚታዩ ችግሮች ዙሪያ የተለያዩ ሀሳብና አስተያየቶችም አንስተዋል። በቀጣይ በዞኑ በሁሉም መስኮች የተጀመረውን የልማት ስራዎችም ከዳር ለማድረስ አስፈጻሚ አካላትን በተገቢው በመከታተልና በመደገፍ በቁርጠኝነት ሊሰራ እንደሚገባም የጉባኤ አባላት አሳስበዋል። በመጨረሻም የዞኑ ምክር ቤት ጉባኤውን የዞኑን የ2017 በጀት ዓመት 3 ቢሊዮን 266 ሚሊዮን 87 ሺህ ብር በላይ በጀትና ሹመትን በማጽደቅ ጉባኤውን አጠናቋል።